ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ርዕስ ተገናኝተናል ማለት ነው። ዛሬ ይዤላችሁ የመጣው ስለ ዘርፍ እና የዘርፍ ዘርፍ ምን እንደሆነ ገለጻ ለማሳየት ሲሆን በመጀመሪያ ዘርፍ ምንድን ነው የሚለውን እያንዳንዱን እስከ ማብራሪያው ድረስ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። አብረን ቆይ። እሺ፣ ዘርፍ ማለት እንግዲህ እንደሚታወቀው በአማርኛ ፍቺ ጊዜ የ የሚል ተጨማሪ ሲያመጣ ነው ማለት ነው። ይሄ ምንድነው? ለምሳሌ ከእለት ከእለት አሁን የተለመዱ የግዕዝ ቃላት ዘርፍን የሚያመለክቱ ብዙ ነገሮች አሉ ማለት ነው። ከእነሱ መካከል መስጠት እንችላለን። አሁን እንደ ምሳሌ ማንን መውሰድ እንችላለን? ቤተ መጻሕፍት። ቤተ መጻሕፍት የሚለው ቃል ውስጥ አሁን ዘርፉ የትኛው ነው ከተባለ ይህ መጀመሪያ ፍቹ ምን እንደሆነ ማወቅ አለብን ማለት ነው። ፍቹ ምን እንደሆነ ለማወቅ ቤተ መጻሕፍት የሚለው ፍቹ የቀጥታ ትርጉሙ የመጻሕፍት ቤት ማለት ነው። የመጻሕፍት ቤት ማለት ነው። ይቅርታ። ስለዚህ አሁን የመጻሕፍት ቤት ስንል የ የሚል የአማርኛ ድምፅ ከየትኛው ጋር ተጨምሯል ማለት ነው? የመጻሕፍት መጻሕፍት በሚለው ላይ የተጨምሯል ማለት ነው። ይህ ሲተረጎም ቀጥታ ትርጉሙ የመጻሕፍት ቤት ሲሆን እዚህ ጋር በቀጥታ የ የሚለው የተጨመረ ማን ላይ ነው ማለት ነው? መጻሕፍት የሚለው ላይ ነው ማለት ነው። ስለዚህ መጻሕፍት የምን ዘርፍ ናቸው ማለት ነው? የቤት ዘርፍ ናቸው። ስለዚህ መጻሕፍት የቤት ዘርፎች ናቸው ማለት ነው። አሁን ይህንን ከያዝን በተመሳሳይ ምን ሊኖር ይችላል የምናውቃቸው አሁንም ቤተ ክርስቲያን፣ እንደዚሁም ሌሎች ብዙ በጣም ብዙ የተለመዱ ቃላት አሉ። እነሱን በተመሳሳይ በመውሰድ ዘርፉ ማን ነው እያልን መመርመር እንችላለን ማለት ነው። አሁን ቤተ ክርስቲያን በሚለው ውስጥ ቤተ ክርስቲያን ቤተ ክርስቲያን በሚለው ቃል ውስጥ አሁን ዘርፉ ማን ነው ስንል መጀመሪያ ምንድን ነው ማስቀደም ያለብን? ፍቹ ምን ይሆናል? ቤተ ክርስቲያን የሚለው ፍቹ ምንድን ነው? የክርስቲያን ቤት ማለት ነው። የክርስቲያን ቤት ይህ የሚለው የተገኘ የት ጋር ነው ማለት ነው? ክርስቲያን በሚለው ላይ ነው። ስለዚህ የክርስቲያን ቤት በሚለው ስለዚህ ይህ የተጨመረ ማን ላይ ነው ማለት ነው? ክርስቲያን በሚለው ነው። ስለዚህ ምንድን ነው ማለት ነው? ክርስቲያን የቤት ዘርፍ ነው እንላለን። አሁን በዚህ ተመሳሳይ ሌላ ምሳሌ ብሰጣችሁ እንደምትሰሩት እርግጠኛ ነኝ። አሁን እሺ፣ አንድ ሐዘነ ልቡና የልብ ሐዘን፣ ሌላ ረሃበ ስጋ፣ ረሃበ ስጋ የስጋ ረሃብ። ሶስተኛ ምሳሌ ጨምራችሁ ሰዓተ መንሱት፣ ሰዓተ መንሱት የፈተና ጊዜ የሚሉ ሶስቱ ጥያቄዎችን በትርጉማቸው መሰረት ዘርፉ የትኛውን እንደሆነ በፍጥነት ትለያላችሁ።
እሺ እንግዲህ ሐዘነ ልቡና ከሚለው ውስጥ የልብ ሐዘን ተብሎ ነው የተፈታው። የልብ ሐዘን። ስለዚህ ይህ የሚለው የአማርኛ ድምጽ የተጨመረ ማን ጋ ነው ማለት ነው? ልብ በሚለው ላይ ነው። ስለዚህ ወይም ልቡና በሚለው ላይ፣ በዚህ ምክንያት ልቡና የሚለው ምን ይሆናል ማለት ነው? የሐዘን ዘርፍ። ስለዚህ ልቡና የሚለው ዘርፍ ነው ማለት ነው እንላለን። በተመሳሳይ ረሃብ የሚለውን አሁንም ረሃበ ስጋ ይላል። የስጋ ረሃብ። ይህ የሚለው የመጣው የት ጋር ነው? ስጋ የሚለው ላይ ጋር። ስለዚህ ስጋ የረሃብ ዘርፍ ነው ማለት ነው። ስጋ የረሃብ ዘርፍ ይሆናል። ይሄ ልቡና የሐዘን ዘርፍ። በተመሳሳይ ይህም ሰዓተ መንሱት የፈተና ጊዜ ማለት ነው። ይህንንም አሁን ስናይ ይህ የሚለው የተጨመረ ፈተና በሚለው ላይ ነው፣ ወይም መንሱት ማለት ነው። መንሱት ማለት ፈተና ማለት ነው። ስለዚህ ሰዓተ መንሱት፣ መንሱት የሚለው የማን ዘርፍ ነው ማለት ነው? የሰዓት ዘርፍ ነው ማለት ነው። እንደዚህ እያደረግ የሚገኝበት ሁሉ በፍች ጊዜ በዚህ ተመሳሳይ ሲመጣ ምን ይሆናል ማለት ነው? ዘርፍ እንለዋለን ማለት ነው። እሺ እስኪ አሁን ደግሞ ጥያቄ ልጠይቃችሁ። አንደኛ አሁን በተለምዶ መዋለ ሕፃናት እንላለን። መዋለ ሕፃናት አሁን ዘርፍ የሚለውን ሀሳብ ሊያጠናክር የሚችል ቃል ነው። መዋለ ሕፃናት፣ መዋለ ሕፃናት፣ መዋለ ሕፃናት ፍቹ የሕፃናት መዋያ ማለት ነው። የሕፃናት መዋያ። አሁን ይህንን ስንል ዘርፉ የትኛው ነው የሚለውን ለእናንተ እተዋለሁ ማለት ነው። ትሰራላችሁ። በመጨረሻ ማብራሪያ እሰጣለሁ። ሌላ ተጨማሪ ጥያቄ ፍኖተ ሰላም የሚለውን ፍቹን እንዲያውም ዘርፉ የትኛው ነው የሚለውን ትናገራላችሁ ማለት ነው። አሁንም እሺ መዋለ ሕፃናት ወይም የሕፃናት መዋያ። አሁን ይህም ተመሳሳይ ነው። የሕፃናት መዋያ ይህ የሚል የተጨመረ ማን ላይ ነው? ሕፃናት ላይ ነው። ስለዚህ ሕፃናት የሚለው ምንድነው ማለት ነው? የመዋዕል ዘርፎች ይሆናሉ ማለት ነው። ሕፃናት የመዋዕል ዘርፎች ይሆናሉ። ይህ የሚል ስላመጣልን በአማርኛው ላይ ማለት ነው። ሁለተኛው ተመሳሳይ ነው። ፍኖተ ሰላም ይላል። ፍኖተ ሰላም ማለት ነው ፍኖት መንገድ ማለት ነው። የሰላም መንገድ። ስለዚህ ከዚህ ውስጥ የሚል የመጣ ማን ነው ማለት ነው? ሰላም። ስለዚህ ሰላም የምን ዘርፍ እንለዋለን? የፍኖት ዘርፍ ማለት ነው። አሁንም ሰላም የፍኖት ዘርፍ ነው ብለን እንጠራለን ማለት ነው። እሺ ዛሬ ያስኩላችሁ እንዳጠቃላይ ጠቅልላ አድርጌ ይሄን ይመስል ነበረ። በቀጣይ ስለ ይሄ ዘርፍ ነው የሚባለው ነጠላ ዘርፍ፣ የዘርፍ ዘርፍ ምንድን ነው የሚለውን ደግሞ አሳያችሁ። ድርብ ሲሆን ማለት ነው። ሁለት የ የ እያለ ሲያመጣ የሚለውን በደንብ አድርጌ አሳያችኋለሁ ማለት ነው። ከዚያ በቀጣዩ ደግሞ ዘርፍ ለመመስረት የሚያገለግሉ አገባባት ወይም መስተጻምርት የሚባሉት አሉ። እነሱን እንዴት እንጠቀማለን የሚለውን በሌላ ክፍል ደግሞ ይዤላችሁ እመጣለሁ። እስከዚያው ድረስ አሁን እንደ ቤት ስራ የምሰጣችሁ ነገር ቢኖር ሶስት ሶስት ቃላትን ትመሰርታላችሁ ማለት ነው። ሶስት ቃላትን ትመሰርታላችሁ። ምን እስከ ትርጉማቸው ድረስ እንዲሁም ዘርፍ የትኛው ነው የሚለውን አብራርታችሁ ሶስት ቃላትን እየመሰረታችሁ comment ላይ ትጽፉልኛላችሁ ማለት ነው። እስከዚያው ድረስ መልካም ጊዜ ይሁንላችሁ። ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ ልትሆኑ እላለሁ። እስከዚያው ድረስ መልካም ጊዜ፣